አንተ ጎበዝ ልጅ ነህ፣ ስታድግም ጎበዝ ትሆናለህ። ብዙ ነገሮች ፖዚቲቭ ነገር ይነግሩኛል። እኔ ደግሞ እሱም ነገር መስማት
ይሄ ማየት ራሱ እንዳስተማሪ የልጆችን ተፈጥሯዊ ማንነት አንጥሮ ማየት እና ቃል መስጠት ለልጆች የህይወት ዘመን ማንነታቸውን ነው የሚፈጥረው።
ያ ወላጅ ፕሮቴክተር ነው። የ environment ውጭ ላይ የሚሰብርም የሚያንጽም ነገር ይገጥማቸዋል ልጆች።
ውድ ተመልካቾቻችን፣ የአሁን ፕሮግራም አድማጮች በያላችሁበት ሰላምታችን ይድረሳችሁ። ከያለንበት ያለንን ይዘን መተናል። ዛሬ ከባለፈው ሳምንት የሚቀጥል ነው። የምንወያይበት ርዕሳችን በትምህርት ቤትና በእኛ ማንነት መካከል የነበረውን በልጅነታችን ውስጥ በተለይ የልጅነት የትምህርት ቤት ወቅታችንን እየዳሰስን ከአስተማሪዎቻችን ጋር የነበረንን ቆይታ፣ መልካም መልካም የምናስታውሳቸውን ጥሩ ጥሩ፣ አንዳንድ ደግሞ የማይጠበቁ በህይወት አጋጣሚ የገጠሙንን፣ ከአስተማሪዎቻችን ያየናቸውን፣ እንዲህ ባይሆኑ የምንላቸውን እያነሳን ስንወያይ ቆይተን ነበረ። ከዛ የሚቀጥል ነው። ዛሬ ተጨማሪ ሀሳቦችን እናነሳለን፣ እንወያያለን። ከትምህርት ጋር ተያይዞ ደግሞ የታዘብነውን በተለይ እኛ ከምንኖርበት አሁን ካለንበት የአውሮፓ፣ አሜሪካ፣ ካናዳ ምድር ላይ ያሉትን የትምህርት አሰጣጥ ሲስተሞች፣ ከልጆች ጋር ያለውን ግንኙነት እንዴት መሆን አለበት የሚለውን እያነሳን በደንብ አስተማሪ በሚሆን መንገድ እንወያያለን። ጓደኞቼ እንዴት ናችሁ ታዲያ? በድጋሚ ልንመለስ ነው፣ ልንመለስ ነው
ሰላም ሰላም፣ እንዴት
ሰላም ሰላም።
ወደ ልጅነታችን፣ ወደ ትምህርት ቤታችን ልንመለስ ነው። እስቲ ዛሬ ይሱዬ ዛሬ ወደ ልጅነት ልመልስ። ትምህርት ቤት እንዴት ባለፈውም የሰጠህን በጣም የሚገራርሙ የትምህርት ቤት የልጅነት ቆይታን share አድርገህ፣ አዎ፣ ከጓደኞች ጋር ያለውን፣ ከአስተማሪ ጋር፣ የትምህርቱ system ራሱ እስቲ አንዳንድ ነገሮችን አጋራን። ከአንተ እንጀምራለን።
እሺ፣ thank you ይድኔ፣ አመሰግናለሁ። ያ የትምህርት ጊዜያችን ከተነሳ ብዙ ነገሮች አሉ የሚስታወሱና ከዛ በፊት ግን እኔ ምን ልበል፣ ሁሉም ነገር ከማህበረሰባችን፣ ከቤት ትምህርት፣ ከወላጆቻችን የሚመጡ ጫናዎች ወይም ፖዚቲቭ ነገሮች ሊሆኑ ይችላሉ፣ ወይም ደግሞ ኔጌቲቭ ነገሮች ሊሆኑ ይችላሉ። እንዴት ነው ወደኛ የሚገቡ ብዬ መጠየቅ እፈልጋለሁ። መጀመሪያ እነሱ ለምሳሌ ትምህርት ከሄድን በጽንጽዋይ ሊሆን ወይም በተረትና ምሳሌ ወይም ደግሞ በፈጠራ በተለያየ ነገሮች ነው ወደኛ የሚመጡ። ስለዚህ እነዚህ ደግሞ እንዴት ነው የሚቆሙ ካልክ በቃል መሰረት ነው ወደኛ የሚገቡ። ስለዚህ ዋናው እና አስፈላጊው ምንድን ነው? ቃል ነው። ስለዚህ ስለ ቃል ትንሽ ሊያወራ ማለት ነው። ቃል ማለት ምንድን ነው? ወይስ ምንድን ነው ፓወር ያለው ቃሉ? ትምህርት ቤት ሲሰጠን ይሆን ወይም በማህበረሰባችን ሲሰጠን በቃል መሰረት ነው ሁሉም ነገር ወደኛ የሚመጣ። ስለዚህ ቃል እስከ የት ድረስ ነው ስፋቱ? ዓለም ላይ የተፈጠረች በቃል ነው። እግዚአብሔር አምላክ ሲፈጥራት ለዓለም በቃል ነው። ይሁን ይሁን እያለ ነው የፈጠራት። ስለዚህ ከዚህ ተነስተን ስናይ ቃል በጣም ኃይለኛ ፓወር እንዳለው ቀላል አብነት ነው። እና ስለዚህ ከትምህርት ቤታችን ከቤተሰባችን የሚመጣው ወይም የምናገኘው ቃላት ደግሞ ለእኛ ሊፈጥረን ወይም ደግሞ ፓወር ሊሰጠን ይችላል። በተቃራኒ መንገድ ደግሞ ዳሜጅ ሊያደርገን ይችላል። ስለዚህ ቃሉ በጣም ኃይለኛ መሳሪያ ወይም ደግሞ ኃይለኛ power እንዳለው መሰረት ትምህርት ቤታችን የሚሰጠን በቃል መሰረት ወይም ደግሞ ከ family ያችን የሚመጠን የምናገኘው በቃል መሰረት በጣም ክብደት ያለው ስለሆነ ቃላችን እንዴት ነው ልጆቻችን ጋር ምንዘራው? ቃል ከወጣ፣ ከምላሳችን ከወጣ ይዘራል። የተዘራ ደግሞ ይበቅላል። መብቀሉ አይቀርም የተዘራ ነገር። ስለዚህ እኛ የምናወጣው ቃላቶች ልጆቻችን ሲደርሱ ምንድን ነው የሚያበቅሉ? ምንድን ነው ከዛ የሚያገኙት? እኛ የምንሰጣቸው ለልጆቻችን በቃል መሰረት ከሆነ እኛ የምናወራው እንዴት ነው ልጆቻችንስ ለእኛ የሚያዳምጡን? እንዴት አድርጎ ነው የሚወስዱ? ለምሳሌ አንድ አስተማሪ ለልጁ በሚያፈራ ነገር ከሰደበው ወይም ከነገረው ልጁ imagine የሚያደርገው ቃሉ ሀሳቡ ሳይሆን የራሱ imagination ነው የሚሰራው። አስተማሪውም የሚነግረው ነገር አስፈሪ ነገር ከሆነ ወይም ደግሞ ስድብ ከሆነ ከዛ አልፎ ነው ልጁ imagine የሚያደርገው። ወይም information በአስፈሪ ነገር የሰጠው ካለ ለልጁ፣ ልጁ የሚያስበው ከዛ አልፎ ነው፣ imagine አድርጎ ነው የሚወስደው። ስለዚህ ልጁ ላይ ብዙ ጫና ያደርሳል። እንደዚህ ስለሆነ ለልጆቻችን የምንሰጠው ከትምህርት ቤት ይሁን ከማህበረሰባችን ይሁን እኛ ጋር በጣም ብዙ affect ያደርጋናል። ለምሳሌ እኔ ወደ ትምህርት ቤት ተመልሼ ስለ ራሴ ካወራሁት አንድ አባት ነበሩ፣ አጠገባችን ጎረቤታችን ነው የሚኖሩ፣ አባ ነጋሽ ይባሉ። እነሱ ሁሌ ጠዋት ትምህርት ቤት ስንሄድ ከቤታቸው ወጥቶ ወንበር ላይ ቁጭ ብሎ ፀሐይ ላይ ሆኖ መንገድ ላይ ስንሄድ ያዩናል። ሰላም ብለናቸው ነው። እኔ በተለይ ሁሌ ነው ሰላም የሚላቸውና እሱ ምን ይላል አባ ነጋሽ፣ "አንተ ጎበዝ ልጅ ነህ፣ ስታድግም ጎበዝ ትሆናለህ።" ብዙ ነገሮች positive ነገር ይነግሩኛል። እኔ ደግሞ እሱን ነገር መስማት ፈልጌ ወደ ትምህርት ቤት ስሄድ ወይም ደግሞ በመሀል ላይ ወጥቼ ውጭ ወጥቼ ለመጫወት ምናምን እነሱ መጀመሪያ ሰላም ብዬ ነው የሚሄደው። ምክንያቱ የእነሱ ንግግር በጣም ይጣፍጠኛል እና እስካሁን አስታውሰዋለሁ የሚነግሩን። ትንሽ ልጅ ሆኜ ስለ መጽሐፍ ቅዱስ ምናምን ያወሩኝ ነበር። እንደዚህ እንደዚህ ነው መጽሐፍ ቅዱስ የሚለው፣ እንደዚህ ነው የሚሆነው፣ ዓለም እንደዚህ ናት የምትሆነው፣ ወደፊት ዓለም እንደዚህ ትሆናለች። እንደ ትልቅ ሰው አይተው ነው የሚያወሩኝ። ለእኔ ደግሞ እሱ ይጣፍጠኝ፣ ለእኔ በጣም ደስ ይለኛል። እሱ መስማት እፈልጋለሁ። ለምን እንደሆነ አላውቅም፣ ግን የእነሱ የአባ ነጋሽ ቃል መስማት በጣም ደስ ይለኛል። በመሀል ከጨዋታ ምናምን ሄጄ እነሱ ጋር ትንሽ ቆሜ የእነሱ ጨዋታ ምናምን ሰማ ነበር። ይህንን ነገር ለእኔ ምን affect አደረገልኝ? እኔ ጎበዝ መሆን እንዳለብኝ፣ ሌላ ሰው ጎበዝ እንዲለኝ እፈልግ ነበር። ስለዚህ በዛ እነሱ አባ ነጋሽ ምን ጎበዝ ምናምን ብሎ የሆነ ነገር ለእነሱ የሚያስፈልጋቸው ነገር ከሆነ በቃ አንተ ጎበዝ ነህ እንደዚህ እንደዚህ ይልሃል። ከዛ የሆነ የፈለጉት ነገር ይህንን እዚህ ላይ አድርሰው፣ ይህንን እዚህ አምጣ ምናምን ብሎ ይልኩሃል። ስለዚህ እነሱ የአባ ነጋሽ እንደዚህ የመልአክ ወይም የእነሱ ስራ ለእኔ ምንም አይደለም። ጎበዝ ብሎ ስለሚነግሩኝ መጀመሪያ በቃ የተላኩት ነገር ወይም የሰጡኝ information በትክክል ነው ያተገበርኩት የነበረ። ሌላ ሰው ደግሞ እንደዛ እንዲለኝ እየፈለኩ በዛ አደግኩ ማለት ነው። ስለዚህ እኔ የሚሆን የምፈልገው ወይም ደግሞ ጎበዝ እንደሆንኩ ውስጤም እየተሰማኝ ሄደ። ከዛ ስለዚህ የአባ ነጋሽ ቃል እስካሁን እኔ ጋ ያለ አለ ማለት ነው። ጥሩ ነገር ከማህበረሰቡ የሚገኝ እንደዚህ ነገር ከአባቶቻችን የሚመጣ ቃሎች አስፈላጊ ነው ለማለት ብዬ ነው። ቃል ሁሌ ስለሚኖረው ይዘራል አይደል? ቃል ስለሚዘራ የተዘራ ደግሞ ይበቅላል ሁሉም ነገር። ስለዚህ ይህንን አብነት እንደ ይሆነኛል ብዬ ነው የተናገርኩት።
በጣም የሚገርም ነው። በነገራችን ላይ የሚገርም ሀሳብ ነው። ቃል እኔ እንደውም ልናገር ካሰብኩት ነገር ጋር በጣም match ነው የሚያደርገው። በተለይ አስተማሪዎቻችን ከአንደበታቸው ከፍተው በልጅነት አእምሯችን ውስጥ የሚናገሩት የሚያስገቡት ቃል ወይ ሰባሪ ነው ወይ የሚያንጽ ነው። ሁለት በጣም በጣም ደስ የሚል ሁለት ምሳሌዎች ከዚህ ጋር ተያይዞ ልስጣችሁ። ቀነኒሳ በአንድ ወቅት interview ያደርግ ነበረ እና መቼ ነው ሯጭ መሆንህን ያወቅከው ተብሎ ሲጠየቅ እኔ ሯጭ መሆኔን አላውቅም ነበረ። እግር ኳስ መጫወት፣ ሜዳ ውስጥ መሯሯጥ እወድ ነበር። አንድ አስተማሪዬ አለ፣ አንተ ልጅ ለወደፊት ሯጭ ነው የምትሆነው፣ በጣም ፈጣን ነህ። ይሄ ማየት ራሱ እንደ አስተማሪ የልጆችን ተፈጥሯዊ ማንነት አንጥሮ ማየት እና ቃል መስጠት ለልጆች የህይወት ዘመን ማንነታቸውን ነው የሚፈጥረው። በዛች ጊዜ ከአስተማሪው የገባው ቃል ነው አሁን ዓለም ላይ እንዲታወቅ ያደረገው ቀነኒሳ። ጭራሽ ሯጭ እኔ ሩጫ አስቤ አላውቅም አለ። ግን ምን ያህል power እንዳለው ቃል አሁን ይሱ ሲናገርም እኔ በጣም ይሄ ነገር ነው አይምሮዬ ውስጥ መጥቶ የገባውና በተለይ አስተማሪዎቻችን የተናገሯቸው ቃሎች ወይም ደግሞ አንጸውን የሆነ ቦታ እንድንደርስ ምክንያት ይሆናሉ ወይ ደግሞ ሰብሮ ያስቀሩናል። አንተ ለዚህ ነገር አልተፈጠርክም የሚሉ አስተማሪዎች አሉ። ሁለተኛ ከዚህ ጋር ተያይዞ አሁን በቅርቡ የአዲስ አበባ አጠቃላይ የትራፊክ system ኡን የሚያስተካክል አንድ system የፈጠረ ልጅ አለ እና እሱ ሲጠየቅ መቼ ነው ስለዚህ ስለ የዚህ ሙያ ልብ ውስጥ የገባው ብሎ ሲጠየቅ የአንድ አስተማሪ ነበረች አለ። Coding መጥታ ታስተምረን ነበር። የኮምፒውተር class እንግዲህ አስቡት፣ አራተኛ አምስተኛ ክፍል ነው። እኔ እሱ አስተማሪ ራሱ በጣም ነው የገረመችኝ። ለአራተኛ ለአምስተኛ ክፍል ተማሪዎች coding የምታስተምር አስተማሪ ምን አይነት ናት ብዬ እንድታዘብ ሁሉ ነው ያደረገኝ። ያኔ ስትጽፍ አንድ ሲደመር አንድ እንዴት ፕሮግራም ተሰርቶለት የሚሰራ application ሰርታ ስታሳየን ያኔ በውስጤ ገባ። ከዛ እየመጣች ሁሌ ታበረታታኝ ነበራል። በነገራችን ላይ ይሄ የምነግራችሁ ልጅ Apple product ውስጥ ሲሰራ የነበረ ልጅ ነው። በጣም high ተከፋይ፣ ወደ 200,000 በአመት የሚሰራ፣ እዚህ ድረስ እንዲደርስ ያደረገችው አንዲት አስተማሪ ናት። የበጣም ብዙ ሰዎች ታሪክ ሲታይ ቃል አለ ከጀርባቸው የተሰጣቸው፣ በአእምሯቸው ውስጥ የተዘራ ቃል አለና በጣም ልክ ነው ይሱ።
ልክ ነህ።
ቀጥል ናትዬ።
Yeah፣ ያው ሀሳቡ በጣም interesting ነው ያነሳችሁት እና የቃል ትርጉም በጣም ከባድ ነው እና ከዚህ ጋር ተያይዞ አስተማሪ የሚሰጥህ እንደውም አንድ እንትን ስሰማ ነበረ፣ በህፃናት ላይ ስልጣን ያላቸው ማማን ናቸው? አንድ የመጀመሪያ ወላጆች ናቸው፣ ከዛ አካባቢ፣ ከዛ ደግሞ ትምህርት ቤት ነው አስተማሪዎች። እና የአስተማሪዎች ተጽዕኖ በልጆች በ future ላይ በጣም ከፍተኛ የሆነ አስተዋጽኦ ነው እንዳላችሁት ያለው በሁለቱም መንገድ ማለት ነው። በ positive ም በሌላ መልኩ ደግሞ የሚሰብሩ አስተማሪዎች አሉ። Completely እንደውም ዓለም ላይ ካሉ በጣም ተጽዕኖ ፈጣሪ ሰዎች ብናይ አንዳንዴ ሲጠየቁ የሚመልሱት ነገር እንደዚህ አይነት አስተማሪ እንደዚህ ብላኝ፣ አሁን እንዳላችሁት ማለት ነው። አሁን real example እንደሰጣችሁት ዓለም ላይ ደግሞ በጣም ደግሞ ትልልቅ የሰሩ ሰዎችንም ስጠይቋቸው እንደዚህ አይነት አስተማሪ እንዲህ ብሎኝ፣ እንደዚህ አይነት አስተማሪ እንዲህ ብሎኝ ነው የሚሉት። ከዛም በተጨማሪ ደግሞ ያን ነገር ደግሞ በ reverse የሄዱ ሰዎች አሉ። ለምሳሌ በጣም ተሰብረው በአስተማሪዎች ተሰብረው ግን ምናልባት አይደል ወላጆቻቸውን ለምሳሌ አሁን በጣም የሚታወቀው የቶማስ ኤዲሰን አይነት ታሪክ እናቱ እንዴት አድርጋ reverse እንዳደረገችው አስተማሪ ያለችውን ነገር፣ ያም ነገር ማለት አንዳንዴ ቤተሰብህም ከትምህርት ቤት የሚመጣውን ነገር እንዴት ነው reverse የሚያደርገው? ተጽዕኖ ቀላል አይደለም። ትልቅ ስልጣን ነው ያላቸው በተለይ በልጆች አይምሮ ላይ። ማለት የልጆች አይምሮ like እንደ አትክልት ቦታ ነው። ምንም ነገር ብትዘራበት ያን ነገር ነው የሚያበቅለው። እና አንዳንዴ የምናያለው ይሄ ትልቅ ስልጣን እንዳላቸው አንዳንዴ አስተማሪዎች ይዘነጉታል። ሁሉም አይደለም ግን የተወሰነ ቦታ ላይ ይዘነጉታል። በጣም ትልቅ ስልጣን ነው ማለት በልጆች አይምሮ ላይ ነገ አሁን እንዳልካቸው እንደ ቀነኒሳ ቅድም አፕል ውስጥ እንደሚሰራው አይነት ሰዎች ይፈጠራሉ። ከዛም ደግሞ ምናልባት ታሪካቸውን የማናውቃቸው ሰዎች ምናልባት ስንት ነገር ሊሰሩ የሚችሉ ሰዎች በአስተማሪዎቻቸው ቃል ደግሞ የሆነ ቦታ የማናውቃቸው ቦታ ሆኖ ሊሆን ይችላል። እና ይህንን ስልጣናቸውን ማለት እኔ አሁን በግሌ ለመምከር ያን ያህል ለአስተማሪዎች እንትን ሳይሆን ግን በጣም ትልቅ ስልጣን እንዳላቸው መረዳት አለባቸው የሚል ሀሳብ ለመጨመር ያህል።
በጣም ትክክል ነው። የሚገርም ነው። በነገራችን ላይ ልጆች እንደ ንጹህ ወረቀቶች ናቸው። ወደ ትምህርት ቤት ሲመጡም ወደ ቤትም ሲመላለሱ በቤተሰብና በትምህርት ቤት መካከል የሚሰጣቸው እያንዳንዱ በድርጊትም በቃላትም የሚሰጣቸው ነገር እየተጻፈባቸው ነው የሚያድጉት። የማንነታቸው አካል እየሆነ ነው የሚያድጉት። ናቲ በተቃራኒ ሰውየውን ይቀይራል ብለህ የቶማስ ኤዲሰን የእንትናን ማንሳት እንችላለን። የስቲቭ ሃርቬ ራሱ የእሱ ታሪክ ራሱ
እኔም እያሰብኩት ነበር። አይገርም?
የእሱ ራሱ አስተማሪዋ አሸማቃ አእምሮውን ረጋግጣ ነበረ እንትን ያለችው። አባቱ ግን ምን አለው? በጣም ቤተሰብ እዚህ ጋር ምን ያህል power እንዳለው ነው የሁለቱም ታሪክ ውስጥ የምንመለከተው። የቶማስ ኤዲሰን ታሪክ ውስጥም የስቲቭ ሃርቬ history ውስጥ የምንመለከተው ወላጅ እንትን ይሄ አቅጣጫ ቀያሪ ኃይል እንደሆነ ነው የሚያሳየው። አባቱ ምን አለው? እሷ የፈለገችውን dream ጽፈህላት ውሰድ፣ ያንተን dream ግን አልጋ ጎን አስቀምጠውና ጠዋትና ማታ ስትነሳ ወደ ትምህርት ቤት ከመሄድ በፊት አንዴ፣ ከመተኛት በፊት አንዴ አንብበው ብሎ መከረው አባቱ።
ቃላቱ ራሱ አስታውሰው፣ ይቅርታ አድርግልኝና በመሀል ላይ ቃላቱ አስታውሰው ነው። ለምሳሌ ቶማስ ኤዲሰን አንተ genius ነህ ነው ያለችው እናቱ። በቃ ይሄ ነው ቃሉ። ይሄው ተዘራ፣ በቅሎ ደግሞ የዓለም ሙሉ አሳየኝ። የስቲቭ ሃሪ ደግሞ ምንድን ነው ብሎ የጠየቀው አባት ምንድን ነው የምትፈልገው አንተ ብሎ ሲጠይቀው ልጁ ምን አለ? እኔ የቴሌቪዥን አዘጋጅ ነው መሆን የምፈልገው። ስለዚህ ይህንን ጻፈውና ጠዋትና ማታ አንብበው፣ አለቀ። እዛ ደግሞ ተዘርቶ በቅሎ ዓለም ላይ ከአንዱ የሚባሉ ሰዎች ሆኖ ቴሌቪዥን ላይ እስካሁን እያየን ነው ያለው ስቲቭ ሃሪ።
የሚገርም ነው፣ የሚገርም ነው።
ስለዚህ ቃሉ በጣም ኃይለኛ powerful እንደሆነ ያሳይሃል። ከቃል በላይ ያለው ጉልበት የለም።
ስቲቭ ሃርቪ ለእሷ አስተማሪ በየአመቱ ቲቪ ይልክላት።
በየአመቱ ቲቪ ይልክላት ነበር። Exactly.
ለ Christmas TV ላይ እንደዛ።
እኔን ብቻ
ግን እሱ እንዳልከው አሁን backup ቤት ባይኖረው ኖሮ forever አይወጣም ነበር፣ ተሰብሮ ነበር። እና በዚህ አጋጣሚ ያ ወላጅ protector ነው።
ቤተሰብ እዚህ ጋር ነው።
የ environment ውጭ ላይ የሚሰብርም የሚያንጽም ነገር ይገጥማቸዋል ልጆች። Communication ካለን፣ የምንነጋገር ከሆነ፣ ውሏቸውን የምናውቅ ከሆነ ምን ሆነው ነው የመጡት? ተሰብረው ነው ታንጸው ነው የመጡት? ያንን ደግሞ በማዳመጥ ማስተካከል ይቻላል። እንደዚህ የማይሆን ነገር፣ negative ነገር ልጆችም ይላሉ። በተለይ የአቻ ተጽዕኖም እዚህ ጋር አላወራነውም እንጂ እጅግ በጣም ከፍተኛ አስተዋጽኦ ነው ያለው። ይሄ peer group የሚባለው ጓደኞቻቸው፣ የእድሜ አቻ ጓደኞቻቸው የሚያደርጉት ነገር፣ እነሱ ከተለያየ background ከተለያየ family አይደለም የሚመጡት፣ የእነሱም ተጽዕኖ አለ። ስለዚህ ልጆቻችንን በየት መንገድ እንደሚሄዱ፣ ይዘው የመጡትንም ጸጋ እንዲያወጡትም ወይም ተቀብሮ እንዲቀር ወይ ደግሞ እንዲሁ ተራ ሰው ሆነው እንዲቀሩ የሚያደርጋቸው ውሏቸው፣ ተምረው የሚመጡት፣ በየሰው አንደበት የሚነገረው ቃል፣ ቤት ውስጥም compare አለማድረግ፣ ልጆች እራሳቸውን እንዲሆኑ ማድረግ፣ እንደ ከሌ ሁን፣ እንደ ከሌ ጎበዝ ሁን፣ እንደ ከሌ ሰነፍ እንዳትሆን ምናምን፣ እሱ ሁሉ ጥሩ አይደለም። እንደዚህ ደግሞ ይሄን ነገር ነው የምፈልገው ሲሉ ማበረታታት፣ interest ኣቸውን ማየት። አሁን ቅድም ያልከው ነገር ቀነኒሳ አስተማሪው Notice አደረገ። የአስተማሪ ስራ ያ ነው by the way። ብዙ ጊዜ አልታደልንም እና እንደዛ አይነት ነገር ሁሌ አናይም እንጂ እዚህም ሀገር ያለው አንደኛው የትምህርት system ኣቸው በተለይ ልጆች እስከ አራተኛ እስከ አምስተኛ ክፍል ያለው level ላይ የሚያዩት የተማሪን interest ማውጣት፣ ምንድን ነው ዝንባሌያቸው፣ እሱን በደንብ attention ሰጥቶ ማየት። ምክንያቱም they know potential ኣቸውን ሲኖሩ ነው ለሀገር የሚጠቅሙት፣ ለቤተሰብም ለራሳቸውም ሰው የሚሆኑት። ስለዚህ ያንን ነገር ማየት ከዝንባሌያቸው፣ መሳል ነው የሚወደው ይሄ ልጅ፣ ሙዚቃ ነው የሚወደው፣ ምን ማድረግ ነው የሚወደው፣ ዝንባሌ በማየት ያንን ማበረታታት instead እንደዚህ ብቻ ነው የምትሆነው፣ አንተ እንደዚህ ነው የምትሆነው፣ እዚህ ነገር ላይ ራስን እንዳታባክን፣ ይሄ ጨዋታ ነው፣ ይሄ አይረባም ከማለት ይልቅ በእኛ አይን ነው እኛ ተራ ነው ብለን የምናስበውን ነገር እኮ ማናቸው ወንድማማቾቹ ዊልበር እና ኦሊቨር ራይት የሚባሉት airplane ን እንትን ያሉት ማደገፋቸው እንደ እብድ ነበር የሚታዩት አይደል? ተራራ ላይ ሲወጡ ለመብረር ሲሞክሩ ምን ሲሉ በ society ው አንዳንድ ጊዜ አንዳንድ ሰዎች ቀድመው ይፈጠሩና እይታቸው እንደ እብድ የሚያስቆጥራቸው ሰዎች አሉ። ስለዚህ በእኛ አይን ልጆቻችን ሲያደርጉት meaningless የመሰለን ነገር because በእኛ አይን ስለምናየው ነው። እነሱ ግን ምንድን ነው feel የሚያደርጉት? እንዴት ነው ዓለም የሚቀይሩበት? እንዴት ነው ራሳቸው የሚለውጡበት? እንዴት ነው society ው የሚጠቅሙበት የሚለውን ነገር እሱ ላይ መስራት ነው የሚሻለው እንጂ እኛ ስለማናውቀው ብቻ ይሄ ተራ ነገር ነው፣ የማይረባ ነው፣ እንዲህ ብቻ አድርግ፣ አንተ ዶክተር ነው መሆን ያለብህ፣ አንተ ኢንጂነር ነው መሆን ያለብህ፣ እንደዚህ እያለን እንዳንገድብ ልጆቻችንን ማየት ያስፈልጋል። እንደተባለው ደግሞ ውጭ ላይ የሚገጥማቸውን ነገር communicate ማድረግ፣ understand እንዲያደርጉ environment ኡን ማገዝ ተገቢ ነው ብዬ አስባለሁ።
Thank you እልፍ፣ በጣም ልክ ነሽ። በትምህርት ቤትና በቤተሰብ መካከል ልጆች ሲመላለሱ በዋነኛነት ዋና actor መሆን ያለበት ቤተሰብ ነው። ምክንያቱም ወላጅ እንደ አይን ብሌን ልጆቹን መጠበቅ አለበት። ምን እየቀሰመ ነው? በተለይ በውጭ ሀገር የሚያድጉ ልጆች ለተለያዩ ነገሮች exposed ስለሚሆኑ ልጆቹ አይምሮ ውስጥ ምን እየገባ እንደሆነ፣ በማንነታቸው ውስጥ ምን እየተካተተ እንደሆነ በጣም በቅርብ ወላጅ መከታተል አለበት። ከትምህርት ጋር ተያይዞ የሚመጡ